አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አፈለም የህዲ ለሁም ከማ አህለክና ቀብለሁም ሚነል ቁሩን ይላል። ታዲያ የሰው ልጆች ሁልጊዜ ደጋግመን ታሪካቸውን ከመነሻ እስከ መድረሻው እየጠቆምናቸው ነው። ገና ከአደም ጀምሮ ቀንደኛ ጥላታቸው ኢብሊስ ምን ያህል እንደሚጫወትባቸው እየነገርን እያስተዋወቅናቸው፣ ለዛ መፍትሄው የኔን መመሪያ መቀበልና መከተል ነው እያልኳቸው አሁንም ብዙዎቹ አይረዱም። አፈለም የህዲ ለሁም ከማ አህለክና፣ ይሄን ባለመቀበልና ምክሬን ባለመከተላቸው ደግሞ ብዙ ችግር ያጋጠማቸው ኡመሞች አልፈዋል። የነዛ ያለፉት ህዝቦች ታሪክስ ይሄን ጉዳይ ለምን ግልጽ አያደርግላቸውም? አፈለም ይበይን ለሁም ማለት ነው የህዲ ለሁም ማለት እንግዲህ ይሄ አላህ Subhanahu Wa Ta'ala ቃል የገባው ነው። ተቀውሙ ኑህ ጀምሮ እስካሁን ድረስ የተለያዩ ህዝቦች የጌታን ትእዛዝና መመሪያ ባለመቀበላቸው እዚሁ ዱንያ ላይ የተለያዩ ችግሮች ደርሰውባቸዋል። እኩሉ በገረቅ በውሃ ተጥለቅልቀዋል፣ እኩሉ መሬት ተገልብጦባቸዋል፣ እኩሉ መሬት ውጧቸዋል፣ እኩሉ በንፋስ ተጠርገዋል። ያ በህዝቦች ላይ የደረሰው ሁሉ አደጋ የዚህ መዘዝ ነው፣ የጌታን ትእዛዝ አለመቀበል ማለት ነው በዱንያው ራሱ። ታዲያ እነዚህ ሰዎች ቀደም ሲል የነበሩት እነ አድ፣ እነ ሰሙድ፣ እነ ቀውሙ ኑህ፣ እነ ቀውሙ ሉጥ ለምንድነው ደብዛቸው የጠፋው ከምድር ላይ? ይሄ ታሪክ ለምን አይጠቁማቸውም? አላህ የሱን ትእዛዝ ያልተቀበሉን ሰዎች ቢውሉም ቢያድሩም ከፈለገ በዚህ በዱንያ ላይ እኮ ሊያጠፋቸው ይችላል የሚለውን ሊያስተምር ሲገባው ታሪኩን እንኳን ባይናቸው ያዩትንና የሚያውቁትን ታሪክ ሊመሩበትና ወደ ሐቁ ሊመለከቱበት አልቻሉም ይላል። ከም አህለክና ቀብለሁም ሚነል ቁሩን ሚን አህሊል ቁሩን፣ ከነሱ በፊት የተለያዩ ክፍለ ዘመናት ህዝቦችን በአመጻቸው ሳቢያ ስንቶቹን እንዳጠፋናቸው ለምን አይረዱም? ለምንድነው እና አድ የጠፉት? መን አሸዱ ሚና ቁዋ የሚሉ የነበሩት ለምንድነው እነ ፊርዓውን የወደሙት? ይሄንን የጌታን ጥሪ ባለመቀበልና ባለማክበራቸው ሰበብ ነው ማለት ነው። የምሹነ ፊ መሳኪንህም፣ የነዛን የወትሮችን ጥጋበኞችና ጥፋተኞች ደግሞ ታሪክ አያውቁም እንዳይባል በጎረቤት ሀገር ነው ስትተላለፉ በመንገዳችሁ ላይ ታያላችሁ የነሱ ሀገር እንዴት እንደወደመ። የተለያዩ ቅርጻ ቅርጾቻቸው በገራ ውስጥ የነበሩ ቤቶቻቸው እስካሁን ድረስ አሉ። ቅርጹን እያያችሁ ነው። ያ አሻራው ራሱ በዚህ ውስጥ በዚህ ሀገር አካባቢ ትልቅ ህዝብ ነበረ፣ በጣም የሰለጠነ የበለጸገ ሀገር ነበረ። እንደዚህ የሆነው ለምንድነው ሲባል እገሌ የተባለ ነብይ ተልኮላቸው ወደ ጌታ ፍቃድ ሲላቸው እምቢ በማለታቸው አላህ በእንዲህ አይነት አደጋ አጠፋቸው ተብሎ ታሪኩ ይነገራል ማለት ነው። ታይን በላይ ምስክር አለ። ለምሳሌ ተመዲነተል ሙነወራ ወደ ኡርዱን በምትሄድ ጊዜ ዋዲል ቁራ የሚባለው የሰሙዶች ሀገር አለ። እስካሁን ጋራው እንደዚህ ተጎራጉሮ ዝሙ ውስጥ ቤቱ ክፍሉ እንዳለ አለ እስካሁን ድረስ። ለምንድነው ሲባል መልሱ የታወቀ ነው። ይሄን ነገር አይናቸው እያየ እንኳን ለምንድነው የማይረዱት ይላል። እና የምሹነ ፊ መሳኪንም በመኖሪያ ቤታቸው አጠገብ እያለፉ ይሄዳሉ። ተሂጃዝ ወደ ሱሪያ ወደ ሻም የሚሄደው ሁሉ መንገዱ ላይ ነው ያን ነገር ያላል። ወደ ኡርዱን ሲገባ ደግሞ ያ ባህር አልመይት የሚባለው የነነብዩላህ ሉጥ አገር ደግሞ ባህር ተኝቶበት ሙት ባህር የሚባለው ምን ነገር አያበቅል ምን አይል ግማት የተሞላበት ያ ሁሉ ታሪክ ባይናቸው እያዩ ወደ ሐቁ አይመራቸውም። إن في ذلك لآيات لأولي النهى፣ በእነዚህ ባለፉት ህዝቦች እኮ ውድቀትና ክስረት አቅል ላላቸው ሰዎች ጤናማ አእምሮ ያላቸው ለሆኑ ሰዎች ወሳኝና ተጨባጭ የሆነ መረጃ አለ። ወይ ከታሪክ መረጃ አትጠቀሙ ወይም ከኔ መመሪያ አትረዱ። ምን አይነት ሰዎች ናችሁ ይላል አላህ Subhanahu Wa Ta'ala። አላህ ኩቱቦችን እያወረደ በየጊዜው ነብዮችን እየላከ እውነቱን ይነግራል፣ ታሪክን ይዘረዝራል። የዛ ማረጋገጫው ደግሞ መሬት ላይ የተለያዩ ቅርጻ ቅርጾችን የወትሮ ሰዎች የነበሩበትን ቦታ ባይናችሁ ታያላችሁ። አባቶቻችሁ ቅድመ አያቶቻችሁ ይነግሯችኋል አፈ ታሪኩን። ከዚህ በላይ እንግዲህ ይሄን ነገር የማትረዱ ከሆነ መቼ ነው የምትረዱት ይላል። ወለውላ ከሊመቱን ሰበቀት ሚን ረቢክ፣ ከጌታ የሆነ ውሳኔ ቃል ቀድማ ባታልፍማ ኑሮ ይላል ለካነ ሊዛማ፣ እነዚህን ሁሉ መረጃዎችና ታሪኮች አይተው የታወሩትን ሰዎች የተያዘላቸውን ቅጣት አሁኑ መጥቶ እንዲጨብጣቸው አደርግ ነበር። ወአጀሉ ሙሰማ ወለውላ አጀሉ ሙሰማ ማለት ነው። ለእያንዳንዱ ሰው ፈለገውን ያህል ቢያጠፋ ቢያከፋ አላህ ወዲያውኑ እጅ ተፍንጅ አይዘውም። ለአጀል ፈጥሮ ገና ሳይፈጠር በፊት እገሌ ጥጋበኛ ነው አመፀኛ ነው፣ ግን በዛው በአመጹ ላይ ያለ 70 ዓመት ይኖራል 90 ዓመት ይኖራል ብሎ ወስኗል። ያቺ ውሳኔ ባትኖር ኑሮማ እያንዳንዳችሁ አሳያችሁ ነበረ። ግን ያቺ ቀጠሮ ማክበር ስላለብኝ ዝም እላችኋለሁ ቀጠሮ እስከሚደርስ ድረስ።
እንጂ እናንተም እኮ ከነሱ የተለያችሁ አይደላችሁም ብዙዎቻችሁ በማለት ያስጠነቅቃል ማለት ነው። እና አላህ ምንድነው ማንም ሰው ያለ አጀሉ አይሞትም ወስኗል። ይሄንን ፈለገው ሙጅሪም ለምን አይሆንም? ይኸው በሻርን አታይም? ተሱ የበለጠ እንግዲህ በአለም ላይ ወደር የለም ባሁኑ ጊዜ ከሱ የበለጠ ሙጅሪም የለም። ግን ይሄን ሁሉ ሰው እንደጨፈጭፍ ሳይፈጥረው ገና ወስኗል። እነዛ እሱ የሚጨርሳቸው ሰው ሳያልቁ አይሞትም እሱ። ለምን? ለዛ ነው የፈጠረው መጀመሪያ። ይሄን ያህል ታወድማለህ፣ እዛ ቀጠሮ ሲደርስ ደግሞ ዛሬ ያንተ ተራ ነው ይባላል ማለት ነው። እንደ መለከል ሞት መለከል ሞት ዓለምን ጨርሶ ጨርሶ በመጨረሻ የውመል ቂያማ ሲሆን እና ማን ቀረ ይለዋል አላህ። አንተና እኔ ብቻ አለ። በል አንተ ሙታ። የመጨረሻ የሚሞተው እሱ ነው። ሱብሃንአላህ። እሱም አሁን ይሄም እንደዛ አድርገው ማለት ነው። ሁሉንም ጨፍጭፍ አለው። እያንዳንዱ ፋቱራ እየከፈለ ነው። የነበረ ፈሳድ በዛ አካባቢ አታውቁም። አሁን እኛ እናዝናለን፣ ሰውነንና እናዝናለን። ግን የነበረ ፈሳድ አጂብ ነበረ። እያንዳንዱ አንዱን በአንዱ ወከዛሊከ ንወሊ ባዕድ الظالمين بعضا ይላል። ህዝቡ ራሱ ከሱ የተሻለ አይደለም አብዛኛው። እርግጥ ሷሊሆች ቢኖሩም የተወሰኑ ናቸው ማለት ነው። ነዓም ኢዛ ከثረ الخبث እንዳሉት አናህሊኩ ወፊነ الصالحون ደጋጎቹ ሰዎች እያሉ ጥፋት ይመጣብናሉ ሲሏቸው ነዓም ኢዛ ከثረ الخبث እርኩሳኖች ሲበዙ ጥቂቶች ኸይረኛ መኖራቸው አይጠቅማችሁም አሉ። ስለዚህ ኸበስ በዝቶ ነበረና አላህ ሰለጠባቸው። እነዚህን ሁሉ ሰዎች መፍጀት አለብህ አለው። ይሄ ሁሉ እንግዲህ መከራ፣ ይሄ ሁሉ 4 አመት ይተኮስ አንድ ጥይት አጣሱ ላ ያለ ቀኑ አይሞትም የፈለገው ቢሆን። ቀኑ ስትደርስ ግን ያ ሚስቱም ትገለዋለች ሌላ ቢያጣ ማለት ነው። እና ወአጀሉ ሙሰማ አላህ ወለውላ አጀሉ ሙሰማ ያቺ የቀጠርኳት ቀን መምጣት አለባት ለእያንዳንዱ። ከሊመቱን ሰበቀት ሚን ረቢክ ማንም ሰው ፈለገው ሰማይ ብትወጣ መሬት ብትገባ ጌታ ታለው ውሳኔ ፈቅ ማድረግ የሚችል ሰው የለም። የቀጠርኳት ቀጠሮ ደግሞ ወይ ደቂቃ ሰኮንድ እንኳን መቀነስ አትችልም። ያቺ ነገር ስተምትመጣ ይቀጥላል። ግን ጅል ሰው ምን ይሆናል? ይሄ ሁሉ ጀራኢም እያረገ እሱን እንኳን ዝም ብሎታል፣ ትቶታል፣ አላህ ወዶታል ብሎ የሚተረጉም ሰው አለ። እሱን የሚደግፉ አሉ እኮ እንደ ጌታ የሚያከብሩ ሰዎች አሉ። አሁን ይሄ ሁሉ ጉድ እያዩ ለምን አላህ ቢጠላማ ኑሮ ለምን እንዲህ ዝም ይለው ነበረ ብለው ነው የሚረዱት ማለት ነው። እና ያቺ የያዝካት ቀጠሮ ባይደርስማ ኑሮ እያንዳንድህ አሳይህ ነበረ። ያው መመሪያዬን አርክሰህ እና ታሪክን ቸል ብለህ ሁሉን ነገር በቃ ትተህ የውር ድንብሩን ስትሄድ ቀጠሮ ባልይዝልህ ኑሮ እዚሁ ወዲያውኑ ፍርጥ አደርግህ ነበረ። ግን እኔ ያቺ ቀጠሮ ስትደርስ ጠብቀሃለሁ፣ ወዶኛል ወይም ፈርቶኛል እንዳይመስልህ ይላል ማለት ነው። ፈስቢር አላ ማ የቁሉን። ስለዚህ እነዚህ እንግዲህ ዛሊሞች በሚሉት ነገር ታገስ ለነብዩ አለይሂ ሰላቱ ወሰላም። እንግዲህ ነብዩ የቀድሞ ህዝቦችን ታሪክ ሲነግሯቸው ይኸው የነ ሙሳ ጥላቶች፣ የነ ሁድ ጥላቶች፣ የነ ሷሌህ ጥላቶች በተለያየ አደጋ ተበልተዋል፣ ጠፍተዋል ትላለህ። እኛ ያው ስንት አመታችን ነው ምንም አልሆንም ይሏቸው ነበር እነ አቡ ጀህል ማለት ነው። ናዳ ያንተስ ተራ መቼ ነው፣ ያንተ አደጋ መቼ ነው የሚመጣው እያሉ ይሳለቁባቸው ነበር። እና ረበና አጅለና ቂጦና ይላሉ። እንዳውም ለኛ የመደብከውን ቅጣት አንጣው ቶሎ ለምን ታቆየዋለህ? ድርቅናቸው ብዛት ማለት ነው። በሚል ጊዜ ፈስቢር አላ ማ የቁሉን አላቸው። ነብዩም ደግሞ ሰው ናቸውና እንደዚህ እየባለጉ ይሄን ያህል ተሐዲ እያደረጉ ለምን አታሳያቸውም ይላሉ። ወላ ተስተዕጅል ለሁም አትቸኩል፣ አንተ ምን አስቸኮለህ? ሁሉ ነገር እኛ በብላን ነው የምንሄደው፣ በእቅዳችን ነው የምንሄደው። እሱ ቢዘል ምንም አያረግም። እናንተ ያሉትን ቢሉ አትበገር፣ አትረበሽላቸው፣ ዝም በላቸው ቀጠሮ እስከሚደርስ። ወሰቢህ ቢሐምዲ ረቢክ አንተ ጌታህን ከማመስገን ጋር አጥራው። ሪሳላህን አድርሰሃል አይደል? መልእክትን ታደረስክ በኋላ እንግዲህ ውርድ ተራሴ ብለህ ከዛ በኋላ በተረፈው ጊዜ ሱብሃንአላህ አልሐምዱሊላህ በል፣ እነሱን አጥፋቸው ተምትል ለራስህ ዚክር አድርግ። እነሱን ባትለውስ መች ለቃቸዋለሁ ቀጠሮ ሲደርስ ይላል ማለት ነው። እና ቀብለ ጡሉዕ ሸምስ ጌታህን ከማመስገን ጋር አጥራ ፀሐይ ከመውጣቷ በፊት ጠዋት እንቅልፍህን አሸንፈህ ማልዳ ብድግ ብለህ ፈጅር ስገድ። ወቀብለ ጉሩቢሃ ፀሐይ ተመጥለቋ በፊት አስር ደግሞ ሁለቱ ሶላቶች በጣም ከባድ ናቸውና እነሱ ላይ ልዩ ትኩረት እንዲሰጥ ይላቸዋል ማለት ነው። ወሚን አናኢ ሌይል ከሌሊቱም ሰዓት እንደዛው የተወሰነው ሰዓት ላይ ስገድ ዒሻን ማለት ነው። ፈሰቢህ ፈሰቢማ ፈሶሊ ሊረቢከ ወአጥራፈ ነሃር በቀኑ ጫፍና ጫፍ፣ ቀኑ ለሁለት ይከፈላል፣ ግማሽ ቀንና ከሰዓት የሚባለው ማለት ነው። የመጀመሪያው ቀን ማገባደጃ ላይ ዙሁር ይሰገዳል ማለት ነው። የሁለተኛው ዙር የከሰዓት ቀን ደግሞ ሲገባደድ መግሪብ ይመጣል ማለት ነው። ስለዚህ በእነዚህ አያቶች መሰረት አምስት ወቅት ሶላቶች ጊዜያቸው ተጠቀሰ ማለት ነው። የሶላት ወቅት ቁርአን ውስጥ የታለ የሚሉት የማያውቁ ናቸው ማለት ነው። እነዚህ አክሰሩ ሙፈሲሪን በዚህ ይስማማሉ። አላህ ፈሰብህ ቢሐምድ ረቢከ ማለት ሶሊ ለረቢከ፣ ሶላት ያው ጌታን ለማወደስና እሱን ለመገዛት የተመደበ ስርዓት ስለሆነ ስግደቶችን ጠዋት ተፀሐይ መውጣት በፊት ማታ ፀሐይ ተመጥለቋ በፊት ሁለቱ እንግዲህ መን ሶለል በርደይን ደኸለል ጀና እንዳለው አሃም ሶለዋት ናቸው ታምስቶቹ ማለት ነው። እነሱን አስቀደመ። ከዛ በኋላ ደግሞ ከሌሊቱ በተወሰነ ሰዓት የሚለው ዒሻን ጠቀሰ ማለት ነው። እንደገና ተመለሰና ወአጥራፈ ነሃር አለ። ቀን ሲባል ግማሽ ቀን ጧቱ ክፍል ያው ዙሁር ድረስ ያልቃል ማለት ነው። የማታው ክፍል ደግሞ መግሪብ ድረስ ያልቃል። ሁለቱም መጨረሻ ላይ ሁለት ስግደቶች አሉ ማለት ነው። የሰዓት መገባደጃ ወደ ሁለተኛው ክፍል ሲታለፍ ዙሁር አለ። ቀኑ በሙሉ ሲጠቃለል ደግሞ መግሪብ አለና እነዚህ ሲደመሩ ሶስቱ ላይ አምስት ሶላት ወቅቱ ተጠቀሰ ማለት ነው። ለዓለከ ተርዳ ይሄንን ካደረክ ካንተ ነገ ደስታ ታገኛለህ፣ የዚህን ወረታና ሽልማት እኔ ይዤልሃለሁኝ አላቸው። አንድ ሰው እንግዲህ አምስት ወቅት ሶላትን አስተካክሎና አዘውትሮ ከሰገደ የዛ ውጤት አስደሳች የሆነ ውጤት ነው የሚመጣው ነገ የውመል ቂያማ በማለት ተስፋ ቃል ገባ አላህ ማለት ነው። ከዛ በኋላ ሰዎች ብዙ ጊዜ ለጊዜያዊ ብልጭልጭና ለኑሮ መጨነቅና በሱ ላይ ጊዜያቸውን ማጥፋት ልማዳቸው ነው። ወላ ተሙደና አይነይክ አለ። አንተ አላህ የሰጠህን ጸጋ ይህንን ሪሳላህን የጌታህን ዚክር ሶላትህን አሟልተህና አስተካክለህ ከቀጠልክ አንተንም ያህል እድለኛ የለም። ግን አንተ በሌሎቹ የብልጭልጭ ሀብት ያላቸው ባለስልጣኖቹ የበለጡኝ እየመሰለህ የነሱን እድል አጨንቅረህ አትመልከት አላቸው። አይንህን አሻግረህ አትመልከት። እነዚህ የአንድ ሰሞን ጤዛ ናቸው። እነሱ የበለጡ ባለስልጣናት ያላቸውን ክብር ማዕረግ፣ እንደገና ሀብታሞች ያላቸውን የተከማቸ ሀብት ዒማራው ሰያራው ሲቀያየር እና እገሌን ባደረገኝ እያልክ አትሻፍድ ይላል አላህ Subhanahu Wa Ta'ala። ኢናማ መተዕና ቢሂ አዝዋጀ ሚንሁም አጅናሰን ወአንዋዐ ሚንሁም፣ ከነዚህ ተአለ ዱንያ የተለያዩ ሰዎች የተለያየ ጸጋ የተሰጣቸው አሉ፣ ሀብት የተሰጣቸው አሉ፣ ስልጣን የተሰጣቸው አሉ፣ እድሜ የተሰጣቸው አሉ፣ እውቀት የተሰጣቸው አሉ። እና ሰው የሚቀናበት ብዙ ነገር ነው ያለው ማለት ነው። እና ገሌን ባደረገ ይላል። እዚህ ወጣ ስትል ልዩ ልዩ ብርቅ እንደ ፀሐይ የሚበሩ ዒማራዎች ብታይ ይቼ የኔ በሆነ ትላለህ። ምን ልታረጋት? አንድ ሰሞን ተብለህ ልጫ ያው ትተሃት ትሄዳለህ። እና እሱ እንደ ትልቅ ነገር አድርገህ ህይወትህን ለሱ አትስጥ ይላል አላህ Subhanahu Wa Ta'ala። አፈር ነው የተቆለለው። ወኩሉ ማ ዐለ التراب تراب፣ አፈር ላይ ያለው ነገር ሁሉ ቱራብ ነው፣ ምንም እንትን የለውም። አንተ የዕለት ጉርስህን ካገኘ ልብስህን ካገኘ ጌታህን ከተገዛህ ከአነማ ሒዘት ለው ዱንያ በሐዳፊሪሃ አሉ። የመጠለያ አንዲት ክፍል ቤት ካለችህ አሉ ረሱል ዐለይሂ ሰላም፣ እንደ ጤናማ ሁነህ ታደርክ ያችን የምትለብሳት ነገር ካለችህ ዱንያ በሙሉ እንደተረከብክ ቁጠረው። ዱንያ ይሄ ነው ዋናው መሰረታዊ ነገር። ሌላው ውዝና ብቻ ነው። ይሄን ያህል ኢማራ አለው፣ ይሄን ያህል ቤት አለው፣ ይሄን ያህል አለው ብቻ ነው። ነገ ትቶ ሲሄድ ግን ምንድነው የሚጠቅመው? ስለዚህ የዱንያ ሰዎች እንደ ትልቅ ደረጃ አድርገህ እነሱ እንደበለጡህ እነሱን በማርነቅ አይንህን ወደ እነሱ አታነጣጥር። ትልቁ እድለኛ ይልቁንስ እኔ ነኝ ብለህ በማንነትህ ኩራ ይላል አላህ Subhanahu Wa Ta'ala ሙእሚን ከሆንክ። እና ዘህረተል ሀያት ዱንያ ይቺ የቅርቢቱ ህይወት ብልጭልጭ ናት። ቅርቢቱ ህይወት አንድ ሰሞን ትብለጨለጫለች፣ ነገ ትከስማለች ማለት ነው። ለዛ ለቋሚ አገርህ ተሰራህ ግን በቃ ዘላለማዊ ክብር ማለት እዛ ነው የምታገኘው። ሊነፍቲነሁም ፊህ አለ። ተመልከት ደሞ ይሄን የሰጠናቸው ካንተ ወደ አብልጠና መርጠናቸው አይምሰልህ። ሀብታሞቹ፣ ባለስልጣኖቹ፣ ባለወገኖቹ በሀብት የተንበሻበሹት ልዩ ፍጡር ሆነው አላህ ወዷቸው ባርኳቸው ነው ብለህ ሊነፍቲነሁም ፊህ ልንፈትናቸው ነው ይላል። ሊነንዙረ ከይፈ ተዕመሉን ይላል። እያንዳንዱ ሰው ሲመጣ ባለስልጣን በባለስልጣን ሲቀየር፣ ሀብታም በሀብታም ሲተካ፣ ሁሉም ነገር በየጊዜው ይቀያየራል። ያ አዲስ ተተኪ ሆኖ የሚመጣው ክፍል አላህ የወደደኝ ነው ብሎ የሚያስብ ከሆነ ስተት ነው ማለት ነው። ሊፈትንህ ነው።
እዳ ውስጥ ነው እያስገባ ያለው አላህ Subhanahu Wa Ta'ala። እርግጥ ነው ካወቅበት ልትነጅህ ትችላለህ ማለት ነው። አላህ የሰጠህን ሀብት፣ አላህ የሰጠህን ስልጣን በአግባቡ ተተጠቀምክበት አንተንም ወገኖችህንም ጠቅመህ የምትሄድ ከሆነ ትነጃለህ። እዛኛውም ዓለም የበለጠ ነው የምታገኘው ማለት ነው። ግን እኔ የተባረኩኝ የተመረኩኝ በርጥብ ልምጭ የተመታው ነኝ፣ በእድሌ ነው እኮ ይሄን ያገኘሁት፣ ኢነማ ኡቲቱ አላ ዒልምን እያልክ እንደ ቃሩን የምትንቀባረር ከሆነ ትወድቃለህ ተፈተና። አንተ ተማን በልጠህ ነው? ይኸው አማናህን አልተወጣህም። እኔ እኮ የሰጠው ልትሰጥ ነው። ስልጣን የሰጠው በፍትህ ሰዎች ልትመራልኝ ነው። ሀብት የሰጠው ምስኪኖችን በዙሪያ ያሉትን ችግረኞች ልትረዳ እኮ ነው። ይሄንን ካላደረክ አንተ እዳ አለብህ ብሎ ነገ ይይዝሃል አላህ Subhanahu Wa Ta'ala። ለፈተና ነው እንጂ አንተን ከሌሎቹ ሰዎች ቅዱስ አድርጎ መርጦ አይምሰልህ፣ ሊፈትንህ ነውና ይሄን ነገር እኮ የሰጠኝ አላህ እዳ ውስጥ ሊያስገባኝ ነው ብለህ ሂሳብክን አድርገህ ኃላፊነትህን በብቃት ከተወጣህ ልክ ነው። ወሪዝቁ ረቢከ ኸይሩ ወአብቃ። ጌታ ግን ለወዳጆቹ ለሷሊሆቹ ለአትቂያዎቹ የደገሰው መስተንግዶ የጀነተ ነዒም ሲሳይ ተሁሉም ሰዎች ከሚቀኑበት ሁሉ የበለጠ ከሁሉም ደግሞ የበለጠ ዘላለማዊ ነው፣ የማይከስም የማይጠፋ ቋሚ እድል ማለት ያ ነው። ያንን እንግዲህ ቋሚውን ዘላለማዊንና አኩሪውን እድል ትታችሁና ዘንግታችሁ ለጊዜያዊ ብልጭልጭ የምትሸነፉ ከሆናችሁ እናንተም ፈተና ወድቃችኋል እያለ ነው። ወእሙር አለከ ቢሶላህ፣ ቤተሰቦችህን ደግሞ በሶላት እዘዝ። እንግዲህ አንድ ሰው ቁ አንፉሰኩም ወአህሊኩም ናራ እንዳለው መጀመሪያ ራሱን ማዳን አለበት። ነገ ጀሃነም ላይ እንዳትወድቅ፣ ዛሬ ተከብረህ ታፍረህ ጋሸ ሀጅ እየተባልክ ነገ እንደገና ጦጣ እንዳትሆን መጠንቀቅ አለብህ። ጌታህን ትእዛዝ ማክበር። ከራስህ አልፈህ ደግሞ ቤተሰቦችህንም ስርዓት ማስያዝ አለብህ። ብዙዎቹ አሁን እንደ ልማድ ሽማግሌዎቹ ሶላት አያመልጣቸውም፣ ጀማዓ ሁልጊዜ መስጂድ ታገኛቸዋል። ልጆቹ ግን ሰፈር ውስጥ እየተራገጡ ሰው እንቅልፍ መተኛት አቅቶታል። አዛን እየተባለ ወጣቱ እዛ ይራገጣል። ባጠገቡ አባቱ ይዞ መሄድ አይችልም። ልጁን ና ቶሎ መስጂድ እንሂድ ማለት አይችልም። አንተ ሄደህ ብቻህን ሰግደህ ትመጣለህ። ልጁ ግን እዚህ እየተራገጠ ነው። ነገ አንገትህ ላይ ይጠመጥማል። አባቴ እኮ ምንም አላዘዘኝም ይዞኝ አልሄደም ይልሃል ነገ ማለት ነው። ያ የለፋበትን ኪሳራ ሶላት ላታጣው ትችላለህ ማለት ነው። አማናህን አልተወጣም። አንተ እኮ እንደ ልማዱ ሆኖብህ እንጂ እኔን አክብረህማ ቢሆን ኖሮ ለምን ልጅህንስ አላሰገድከውም? ለምን ሚስትህንስ እንዲሰግድ ያላል? ለምን ልጆች እንዲኮኑ? በዛ አመለጥኩ ስትል በሌላ በኩል ይመጣብሃል ፈተናው ማለት ነው። ስለዚህ ወእሙር አህለከ ቢሶላት አዕዘመ العبادة بعد الشهادتين ሶላት ናትና ኢማንህ የሚለካው እዚህ ላይ ነው። ቤተሰቦች ሶላት እንዳይዘናጉ ተስር ተስር እየተከታተልክ ማዘዝ አለብህ። ወስጦቢር አለይሃ፣ በዚህ ትእዛዝ ላይ ደግሞ ታጋሽ መሆን አለብህ። አንድ ቀን ስገድ ብያቸዋለሁ ለውርድ ያህል እኔ ስንት ልጨቃጨቅ ይልሃል። አንድ ቀን ስገዱ ይላል ለይስሙላ ብቻ፣ ሁለት ቀን ይነግራቸዋል። ከዛ በኋላ እምቢ አሉኝ እኮ ዑዝር ይሰጣል ለራሱ ማለት ላ። ሌላ የዱንያ ነገር ግን እንዲህ በቀላል አታልፋቸውም። ትምህርት ቤት አልሄድም ብትል ዝም ትለዋለህ? አበደን እስከመጨረሻ ድረስ ታባርረዋለህ እንጂ ዝም አትለውም። ግን ሶላት አንድ ቀን ነገርከው፣ ሁለት ቀን ነገርከው፣ خلاص እምቢ አለ እኮ ምን ላድርገው ትላለህ ማለት ነው። ላ ዋልጌነት ነው፣ አንተ አጥብቀህ አልያዝከውም ማለት ነው። ላ ነስአሉከ ሪዝቃ ይላል። እኛ የጣልንብህ ኃላፊነት አንተ ራስህን ስርዓት እንድታዚዝ፣ በአላህ ፍቃድ እንድትመራ፣ ቤተሰቦችህን ደግሞ ኃላፊነት እንድትወጣ፣ ቁ አንፉሰኩም ወአህሊኩም ናራ፣ ይሄ ነው ያንተ የሀያትህ ተልኮ ይላል እንጂ እርዚቅ አንጠይቅህም። ሱብሃንአላህ አክስ ሆነ ዛሬ ማለት ነው። ልጆችህንም ሆነ አንተንም ታላበላህ ወጥተህ ወርደህ ታልቀለብክ ብዬ አላስገድድህም። እርዚቅ በኔ እጅ ነው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ፣ ሰበቡንም ሙሰበቡንም እሰጥህ እኔ ነኝ። አንተ ግን ሪሳለተ ሀያቲክ አንተ ቁም ቢዋጅባቲላህ፣ አላህ ያዘዘህን ነገር መስራትና ማሰራት ነው። ይህንን ነገር ትኩረት ሰጥተህ በዚህ የምትሰራ ከሆነ በችግር ምክንያት ገንዘብ ጎድሎብህ ልጆች ቢራቡ አትጠየቅም። እንዴ የሌለህ ማን ነው የሚጠይቅህ? ግን በዲናቸው በኩል ዝም ብትላቸው አለቅህም ይላል አላህ Subhanahu Wa Ta'ala። ናህኑ ነርዙቁከ፣ እኛን እንሰጥሃለን። አንተ የኔን ዒባዳ ታከበርክ፣ ኃላፊነትህን ከተወጣ፣ ቤተሰቦችን ስርዓት ለመያዝ ከሞከርክ እኔ አያለሁኝ እኮ ያን ጊዜ እኔ አመቻቻለሁ በኔ በኩል። አሁን አንተ የኔን ስራ እየሰራህ አይደለም፣ ያልታዘዝከው ላይ ነው የምታተኩረው። 24 ሰዓት ለዱንያ እንዴት ገንዘብ ይገኛል ትዞራለህ፣ በሐላልም በሐራምም። የሶላት የዒባዳ ጉዳይ ከመጣ ግን እለፈው ድገፈው ይሆናል ማለት ነው። ወላዓቂበቱ ሊተቅዋ የመጨረሻ እድል ለአህሊ ተቅዋ፣ ተወደደም ተጠላም የመጨረሻ እድል ለማን ይሆናል? እኔን ለሚፈሩ ይላል አላህ Subhanahu Wa Ta'ala። በዚህ በዱንያ ላይ ጎስቋላ፣ ደካማ፣ ድሃ፣ ኋላ ቀር ልትለው ትችላለህ። እኔን የፈራ ሰው ግን በመጨረሻ ሊቅ ሆኖ የሚወጣው እሱ ነው ይላል አላህ Subhanahu Wa Ta'ala። ወቃሉ እነዚህ ሙሽሪኮች ወይም ኩፋሮች ይሄ ሁሉ እንግዲህ ጌታ የነገራቸውና የመከራቸውን ትተው አሁንም አተካራ በመፍጠርና ነብዩ ጋራ በመፋጠጥ ምን ይሉ ነበር? ለውላ የእቲና ቢአየቲ ሚን ረቢህ፣ ለምን መሐመድ ጌታ ልኮኛል ነብይ ነኝ እንደሚለው ከሆነ እንደ ቀድሞ ነብዮች እንደነ ሙሳ ልዩ የሆነ ተአምር በእጁ ለምን አናይም ይላሉ ማለት ነው። እንደነ ዒሳ ሙታን ለምን ህያው አያደርግም? እንደ ሙሳ ዘንጉ ለምን እባብ አይሆንለትም? እንደ ሷሌህ ለምን ተጋራ ግመል አይወጣለትም? እያሉ ይደናቆራሉ አለ። አወለም ተእቲህም በይነቱ ማ ፊ الصحف الأولى። ታዲያ ይሄን ነገር ለማረጋገጥ ፈልገው ከሆነ የቀድሞዎቹ መጽሐፎች ማብራሪያ አልደረሳቸውምን ይላል። የወትሮ ነብያቶች አላህ Subhanahu Wa Ta'ala በፈቀደው መሰረት የተለያዩ ሙዕጂዛዎች ሰጥቷቸዋል። በዛ ሙዕጂዛ የተቀበሉና የተከተሉ ተጠቀሙ። የእምቢ ያሉና ያመጹት ተበላሹ። አሁን ታዲያ ከዛ ታለፈ ታሪክ አይማሩም እንዴ? አንተ ደግሞ ሙዕጂዛ አልባ ነህ እንደ ይላቸዋል። ሙዕጂዛ አልባ አይደሉም። ነብዩ መሐመድ አለይሂ ሰላቱ ወሰላም በርካታ ሙዕጂዛ ነው ያላቸው። ከሌላው ሁሉ ነብይ የበለጠ ሰፊ ሙዕጂዛ አላቸው። ግን እነሱ ሙዕጂዛ አንጣ የሚሏቸው እኛም እንጠይቅህን ነው። እሳቸው ጌታ የሰጣቸውን እያረከሱ ያኛውን በጌታ በኩል የተሰጣቸውን ሲሕር ነው ይሉታል። እንግዲህ እኛ የጠየቅናትን አንጣ ራሷን ያለፉትን ነብዮች ታሪክ ዲገም ይሏቸዋል ማለት ነው። ሙዕጂዛ ማለት ደግሞ የሚደገም ነገር አይደለም። አላህ ለእያንዳንዱ ነብይ እንደ ጊዜውና እንደ ህዝቡ ተመጣጣኝ የሆነ ሙዕጂዛ ነው የሚሰጠው። ለአንዱ የሰጠው ለሌላው አይሰጥም። ስለዚህ ያ ከሆነማ ሙዕጂዛ ሳይሆን ያው ተጥዊር ሆነ ማለት ነው። ያለፈውን ሞድ እንትን እየቀያየርክ ማጣት። ሙዕጂዛ ማለት በአካባቢው በጊዜው ባሉ ሰዎች ታይቶ ተሰምቶ የማያውቅ ነገርና ለህዝቦች አስደንጋጭ የሆነ ነገር ማለት ነው። ስለዚህ የሙሳ ዘንግ ታሪኩ ይታወቃል። እንደገና ዘንግ ካመጡ ያማ ተሙሳ የተኮረጀው ሊባል ነው ደግሞ ማለት ነው። ላ ያለፈውን ሙዕጂዛ መድገም አያስፈልግም። አንተ ግን ሙዕጂዛ ሞልቶሃል። ያንተን ያመጣኸውን ትተው አርክሰው የሌሎቹን የነገሌን አይነት ካላመጣህ ብለው ይከራከራሉ ማለት ነው። የቀዳሚዎቹ ህዝቦች አተካራና ፍጥጫ ምን ውጤት ላይ እንደጣላቸው አልደረሳቸውም። ይህ አይነት ትዕቢትና ደራኮ ነው ለጥፋትና ለውድቀት ያበቃቸው። ከዛ ለምን አትማሩም በላቸው። ወለው አና አህለክናሁም ቢዐዛብ ሚን ቀብሊሂ፣ እነዚህን በአንተ አካባቢ ያሉትን ሰዎች በጥፋታቸው ሳቢያ በቅጣት ብናጠፋቸው ኑሮ ይሄ የጠየቁት ነገር ከመምጣቱ ወይም አንተ ተመላከ በፊት እንደማያምኑ አውቃለሁ እኔ። ስለዚህ እነሱ ጋር ምን አዳረቀኝ ብዬ መጀመሪያውኑ አመድ ማድረግ ይችል ነበር። እንደዛ ባረግ ኑሮ ለቃሉ ረበና ያኔ ጌታችን ሆይ ይላሉ ሊከሱ፣ ለውላ አርሰልተ ኢለይና ረሱላ፣ እኛ ይህን እርምጃ ከመውሰድህ በፊት ለምን መልእክተኛ ልከህ ወደ ፍቃድህ አልጠራህንም እና አልጋበዝከንም? ምን አጠፋን? አንድ ነገር ጠይቀህ እምቢ አልንህ ብለው ሊከራከሩኝ ነበር። ግን መልእክተኛ ስልክላቸው መመሪያ ሳወርድላቸው የተለያየ ምክንያት ሽዕር ነው፣ ካህና ነው፣ እፍቲራ ነው እያሉ ምክንያት ይፈጥራሉ። እኔ ደግሞ ሳልፈትናቸውም ሳልጠይቃቸውም አውቃለሁ የሚያምንና የማያምነውን። አስቀድሜ እኮ አደጋ ባመጣ ኑሮ በቃ ጉልበቱ ስልጣኑ የራሴ ነው ብለህ ምንም ነገር ሳናጠፋ ሳትጠይቀን እንዲህ አይነት አደጋ ታመጣብናለህ ብለው ሊከሱኝ ይሞክሩ ነበር። ያን እንዳይሉ ነው ያመጣሁት ሪሳላውን የላኩላቸው ይላል። ፈነተቢዐ አያቲክ እና አስቀድሜ ቅጣቱን ባመጣባቸው ኑሮ ለምን መልእክተኛ አላክልንም? በመልእክተኛው በኩል የላክልንን አንቀጽና ሙዕጂዛ እኮ እንቀበል ነበር፣ አለመላክህ ነው እንጂ ይሉ ነበር። من قبل أن نذل ونخزى፣ እኛ በዚህ በቅጣትህ ተመዋረዳችንና ከማፈራችን በፊት ለምን መልእክተኞች ልከህ ወደ ፍቃድህ አልጠራህንምና አልሞከርከንም ብለው ሊከራከሩኝ ያስቡ ነበር። ያ መከራከሪያቸውን ለማሳጣት ነው መልእክተኛዬን የላኩትና ኩቱቤን ያወረድኩት ይላል። قل كل متربص فتربصوا፣ ለማንኛውም ሁሉም ሰው ቀጠሮውን ይጠብቃል። እንግዲህ እናንተም በዚሁ በክህደትና በጥሜታችሁ ያዋጣናል ካላችሁ ቀጥሉበት። እኔ መልእክቴን ነግሬያለሁ፣ ውርዲ ከራሴ። እኔም ደግሞ የተነግረው ያልተቀበለን ሰው ቅጣት አመጣበታለሁ፣ ብፈልግ በዱንያ ከፈለኩም በአኸራ ብሎኛል። እኔም ውጤቱን እጠብቃለሁ።
ነገ ሐቁ የማን እንደሚሆን እናያለን አብረን ብለህ ተዋቸው ይላል። ፈሰተዕለሙን መን አስሐቡ الصراط السوي ነገ አማም አላህ በምንቀርብበት ጊዜ ከናንተና ከኛ ትክክለኛ መንገድ ላይ ያለው ሰው ማንኛው ቡድን እንደሆነ ታውቃላችሁ። ወመን የተዳ ቀናውን መንገድ የተመራውም ከኔ ወይም ከናንተ ማንኛው መሆኑን የምታውቁበት ጊዜ ይመጣላችኋል ብለህ ተዋቸው ይላል አላህ Subhanahu Wa Ta'ala። ሰው እንግዲህ ትመክረዋለህ፣ የማይቀበል ከሆነ ምን ታደርገዋለህ? እጁን ጠምዝዘህ በግድ የምታስቀብለው ነገር የለም። ስለዚህ ተነገርከው በኋላ ነገሩ ይሄ ነው። ይሄን እንግዲህ ስተትህና ጥሜትህን የማታርም ከሆነ ነገ አሳር መከራ ይጠብቅሃል። ይሄን አይገባህም አይደለም፣ ቃል ወደ ተግባር ይለወጣል ነገ። እኔም እጠብቃለሁኝ ጌታዬ የዛተውን ነገር ለማየት፣ አንተም ደግሞ ማንም ምንም አያረገኝ እያልክ ነው። ያው አውድማው ላይ ስንደርስ እንገናኛለን ብለህ ትተዋለህ ነው የሚለው። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወዐላ አሊሂ ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።